ሁሉ ነገር ለአርሰናል የሰመረ ነበረ። በምሽቱ የመጀመሪያ የኤምሬትስ ጨዋታ መድፈኞቹ ሊድስ ዩናይትድ ላይ በአምስት ኮከብ ብቃት አምስት ጎሎችን አስቆጥረው ማሸነፍ ችለዋል። ዛሬ እያንዳንዱን የጨዋታ እንቅስቃሴ፣ ጎሎችንና አዳዲስ የኤምሬትስ ክስተቶችን ከስታዲየሙ በቀጥታ ወደ እናንተ እናደርሳለን። አርሰናል የውድድር ዓመቱን ሁለተኛ ድሉን ማሳካት ችሏል። 6-0 ሁለቱን ጨዋታዎች ያሸነፈበት ውጤት ነው። 5-0 በኤምሬትስ ስታዲየም አርሰናል ሊድስ ዩናይትድን ሲረመርም ቪክቶር ዮኬሬሽ ሁለት ጎሎችን ማስቆጠር ችሏል። ዩሪያን ቲምበር ደግሞ ሁለት ጎሎችን እንደዚሁ አክሏል። ቡካዮ ሳካ ሌላኛውን ጎል ማስቆጠር የቻለ ተጫዋች ነው። የኤምሬትሱ ምሽት በሁሉ ነገር የሰመረ ነበረ። አዲሱ አጥቂ የጎል አካውንቱን ከፍቷል። ኤቤሬቺ ኤዜ አዲሱ የአርሰናል የ68 ሚሊዮን ፓውንድ ፈራሚ የልጅነት ክለቡን መልሶ ተቀላቅሏል። 10 ቁጥሩን ለብሶም ለደጋፊዎች በይፋ ተዋውቋል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ዛሬ ኤምሬትስ ስታዲየም ላይ የነበረውን ሙሉ ድባብ ይዘንላችሁ መጥተናል። Like በማድረግ ይህንን ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉት። ሚኬል አርቴታ ለዚህ ጨዋታ ጠንካራ ያላቸውን ቋሚ ተሰላፊዎች በሙሉ መርጧቸዋል። በግብ ጠባቂነት ዳቪድ ራያ፣ በተከላካይ ቦታ ጁሪያን ቲምበር፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ እና ካላፊዮሪ፣ አማካይ ላይ ዙቢሜንዲ፣ ራይስ እና ኦዴጋርድ ተጣምረዋል። ከፊት መስመር ቡካዮ ሳካ እና ሁለቱ አዳዲስ ፈራሚዎች ኖኒ ማዱዌኬ እና ቪክቶር ዮኬሬሽ ቡድኑን ሲመሩ ነበረ። አርሰናል ጨዋታው ከተጀመረ፣ ፊሽካው ከተነፋበት ሰዓት አንስቶ ጠንካራ የሚባል ብቃቱን ሲያስመለክተን ቆይቷል። በተለመደው የቆመ ኳስ፣ ከማዕዘን ምት በተሻገረ ኳስ የመጀመሪያ ጎላቸውን በ34ኛው ደቂቃ ላይ ማስቆጠር ችለዋል። ጁሪያን ቲምበር የጎሉ ባለቤት ነበረ። ቡካዮ ሳካ ሁለተኛውን ጎል የመጀመሪያው 45 ከመጠናቀቁ በፊት በባከነ ሰዓት ላይ ማስቆጠር ቻለ። 2-0 እየመሩ ነበረ መድፈኞቹ ወደ መልበሻ ክፍል የገቡት። የመጀመሪያው አጋማሽ አርሰናል ጥሩ የተንቀሳቀሰበት ነበረ። ከማዕዘን ምት ጎሉን ማስቆጠር ችሏል። ዴክላን ራይስ በተከታታይ ሁለተኛ ጨዋታ ለአርሰናል ጎል አመቻችቶ ማቀበል ችሏል። አርሰናል በውድድር ዓመቱ ከማዕዘን ምት በተከታታይ ሁለት ጎሎችን ማስቆጠር የቻለበት ነበረ። የመጀመሪያው አጋማሽ መጥፎ የሚባለው የአርሰናል ነገር የማርቲን ኦዴጋርድ ጉዳት ነበረ። ኖርዌያዊው የአርሰናል አምበል የመጀመሪያው አጋማሽ ሳይጠናቀቅ ነበረ ጉዳት ገጥሞት ለመውጣት የተገደደው። ነገር ግን አርሰናል በእርሱ መውጣት ብዙም አልተቸገረም። በሁለተኛው አጋማሽ የበለጠ ተጠናክሮ ነበር የመጣው። ቪክቶር ዮኬሬሽ አዲሱ የአርሰናል 9 ቁጥር ተጫዋች የመጀመሪያ የጎል አካውንቱን በኤምሬትስ ስታዲየም መክፈት ችሏል። በረዥም የተሻገረ ኳስ ገፍቶ በመሄድ የራሱን የግል ጥረት ተጠቅሞ በጣም በአስገራሚ ሁኔታ በቀኝ እግሩ ጎሉን ወዘወዘው። ቪክቶር ዮኬሬሽ በውድድር ዓመቱ በርካታ ጎሎችን ያስቆጥራል ተብሎ የሚጠበቀው ተጫዋች የመጀመሪያ የአርሰናል ጎሉን ማስቆጠር ቻለ። ከዛ በኋላ ሁለተኛውን ጎል ጁሪያን ቲምበር በጨዋታው ላይ ማስቆጠር ቻለ። ይህ ተጫዋች ለአርሰናል ካደረጋቸው ጨዋታዎች የህይወት ዘመኑን ምርጡን ጨዋታ ዛሬ ምሽት ነበረ ሊድስን ሲገጥሙ ማድረግ የቻለው። ኔዘርላንዳዊው የመስመር ተከላካይ ምርጥ የሚባል ሁለት ጎሎችን ለአርሰናል አስቆጥሯል። በሁለተኛው አጋማሽ የቡድኑ አምበል ሆኖ ተጫዋቾቹን ሲመራ የነበረው እንግሊዛዊው ቡካዮ ሳካ ጉዳት አጋጥሞት በሊያንድሮ ትሮሳርድ ተቀይሮ ለመውጣት ተገደደ። ሚኬል አርቴታ የተለያዩ ለውጦችን አድርጓል። ማክስ ዶማን በኖኒ ማዱዌኬ፣ ሉዊስ ስኬሊ በካላፊዮሪ፣ ክርስቲያን ሙስኬራ ደግሞ በጁሪያን ቲምበር ተቀይረው ወደ ሜዳ መግባት ችለዋል። ምሽት 1 ሰዓት ከ30 የጀመረው ይህ ጨዋታ ሙሉ የአርሰናል የበላይነት፣ የአንድ ቡድን ትራፊክ ብቻ የታየበት ነበረ። 95ኛው ደቂቃ ላይ ደግሞ አምስተኛውን ጎል ቪክቶር ዮኬሬሽ አስቆጠረ። በፍጹም ቅጣት ምት የተገኘ ጎል ነበረ።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ለአርሰናል በወጣት ዕድሜ ጨዋታ ማድረግ ከቻሉ ተጫዋቾች መካከል አንደኛው መሆን የቻለው የ15 ዓመቱ ማክስ ዶማን የተሰራበት ጥፋት ወደ ፍጹም ቅጣት ምትነት ተቀየረ። ከዚያም ቪክቶር ዮኬሬሽ ምንም ስህተት ሳይሰራ ጎሉን ማስቆጠር ቻለ። ከዚያ በኋላ ለተቺዎች ምላሽ ነበር የሰጠው። በአንድ ጨዋታ ሁለት ጎል ማስቆጠር የቻለው ይህ ስዊድናዊ የአጥቂ ስፍራ ተጫዋች ወደ ካሜራ በመሄድ ጸጉሩን እየነካካ ታይቷል። የተቃራኒ ቡድን ደጋፊዎች ይሄ ተጫዋች በወዳጅነት ጨዋታ ያሳየውን ብቃት በመጥቀስ ኳስ ከነካበት ጊዜ የበለጠ በእጁ ጸጉሩን ነክቷል እያሉ ሲተርቡት ነበረ። እርሱም ለዚህ ምላሽ የሰጠ ይመስላል። የ15 ዓመት ከ235 ቀኑ ላይ ጨዋታ ማድረግ የቻለው ማክስ ዶማን በፕሪምየር ሊጉ ታሪክ በዕድሜ ትንሹ ሁለተኛ ተጫዋች ሆኗል። አርሰናል በሁለት ጨዋታ ሁለተኛ ድሉን ማስመዝገብ ችሏል። ከ2023-2024 የውድድር ዓመት በኋላ 33 ከማዕዘን ምት የተሻገሩ ኳሶችን ወደ ጎልነት በመቀየር የሚደርስበት ክለብ የለም። የመጀመሪያ ሁለት ጨዋታውን በማሸነፍ በሊጉ በበላይነት መቀመጥ ችሏል። በቀጣይ ሊቨርፑል ከአርሰናል ጋር አንፊልድ ላይ ጨዋታቸውን ያደርጋሉ። ትልቁ ፍልሚያ ለአርሰናሎች ይሄ ይሆናል ተብሎ ይታሰባል። በዚህ ጨዋታ ላይ ቪክቶር ዮኬሬሽ የቡድኑ ዋነኛ የፍጹም ቅጣት ምት መቺ መሆኑን አስመስክሯል። በያዝነው የውድድር ዓመት የአርሰናል የፍጹም ቅጣት ምት መቺ ቪክቶር ዮኬሬሽ እንደሆነ ሲሰማ ነበረ። ከዚህ በፊት እንግሊዛዊው የፊት መስመር ተጫዋች ቡካዮ ሳካ ነበረ ለአርሰናል የፍጹም ቅጣት ምቶችን ሲመታ የነበረው። ለነገሩ 95ኛው ደቂቃ ላይ ቪክቶር ዮኬሬሽ የፍጹም ቅጣት ምቱን ጎል ሲያስቆጥር ቡካዮ ሳካ በጉዳት ከሜዳ ውጪ ነበረ። ነገር ግን ቡካዮ ሳካም ቢኖር ፍጹም ቅጣት ምቱን የሚመታው እርሱ ራሱ ነበረ። ጁሪያን ቲምበር ከጨዋታው በኋላ በሰጠው አስተያየት ይህ ለእኔ የተለየ ቀን ነበር አለ። በምሽቱ መርሃ ግብር ሁለት ጎሎችን አስቆጥሯል። የጨዋታው ኮከብ ተብሎም ተመርጧል። ሁለት ጎሎች አስቆጥሬያለሁ፣ አንድ አመቻችቼ አቀብያለሁ፣ እንዲሁም ግብ አልተቆጠረብንም። ይህ ለእኔ ልዩ ቀን ነው ሲል ጁሪያን ቲምበር ተናግሯል። በእግር ኳስ ሕይወቴ ሁለት ጎል አስቆጥሬ አንድ አመቻቻለሁ ብዬ አስቤ አላቅም። ሁሉም ሰው የማክስ ዶማንን ብቃት ማየት ይችላል። እሱ አስደናቂ ተጫዋች ነው። ለደጋፊዎቹ እሱን መመልከት አስደሳች ነው ሲልም ስለ ቡድን አጋሩ ስለ ወጣቱ ማክስ ዶማን አስተያየቱን ሰጥቷል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
በዚህ ጨዋታ ላይ ለአርሰናል ደጋፊዎች ከቪክቶር ዮኬሬሽ ጎል ማስቆጠር፣ ከተጫዋቾቹ ምርጥ ብቃት ማሳየትና በልዩ ሁኔታ ከማሸነፍ እንዲሁ ደግሞ clean sheet አስጠብቆ ከመውጣት ባለፈ አዲሱ ፈራሚያቸው ኤቤሬቺ ኤዜም ቢሆን የተዋወቀበት ነበረ። ኤቤሬቺ ኤዜ 10 ቁጥር ማሊያውን ለብሶ ከጨዋታው አስቀድሞ በኤምሬትስ ስታዲየም ለነበሩት ደጋፊዎች ራሱን ማስተዋወቅ ችሏል። ይህ ተጫዋች ወደ ቶተንሃም ሆትስፐርስ ያመራል ተብሎ ሲጠበቅ ነበረ። ነገር ግን 60 ሚሊዮን ፓውንድ የተረጋገጠ ክፍያ፣ 7.5 ሚሊዮን ፓውንድ ደግሞ እንደ ብቃቱ እየታየ የሚከፈል add-on ታክሎ 10 ቁጥር ለባሹን የ27 ዓመቱን እንግሊዛዊ ከክሪስታል ፓላስ ወደ አርሰናል አምጥተውታል። በአርሰናል አካዳሚ ያደገ ተጫዋች ነበረ። ገና በ13 ዓመቱ ነበረ ከአርሰናል አካዳሚ የተሰናበተው። የዚያኔ ስቅስቅ ብሎ አልቅሷል። ኤቤሬቺ ኤዜ ከQPR ወደ ክሪስታል ፓላስ 2020 ላይ በ17 ሚሊዮን ፓውንድ የተዘዋወረው ተጫዋች ከክሪስታል ፓላስ ጋር ሆኖ ምርጥ 2 ወራቶችን አሳልፏል። አንዱን የኤፍኤ ካፕ ዋንጫ ሲያነሳ የኮሚኒቲ ሺልድ ድልም እንደዚሁ አሳክቷል። ይህ ዝውውር እንዲሳካ ኤቤሬቺ ኤዜ የግል ጥረቱን እንዳደረገ መረጃዎች እየጠቆሙ ይገኛሉ። ዚ አትሌቲክ እንዳስነበበው ከሆነ የቶተናም ሆትስፐርስ ዝውውሩን ለማጠናቀቅ ከጫፍ በደረሰ ሰዓት ወደ ሚኬል አርቴታ ስልክ በመደወል ሐሳቡን እንዲያስቀይረው እንዳስገደደው ነው እየተሰማ የሚገኘው። የተወደዳችሁ የሸጋ ስፖርት ተከታታዮች፣ መድፈኞቹ ተከታታይ ሁለተኛ ጨዋታቸውን ጎል ሳይቆጠርባቸው አሸንፈዋል። በ6 ነጥብ ሊጉን መምራት ጀምረዋል። ስድስት ጎሎችንም እንደዚሁ አስቆጥረዋል። የዛሬው የአርሰናል ጨዋታ በልዩ ብቃት የተጠናቀቀ ነበረ። Like፣ share፣ comment በማድረግ ተሳተፉ። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት።